የትልቁ ዓለም አስገዳጅ ኃይላት ኢትዮጵያ ውስጥ የጦር ካምፕ ዋሻ መገንባት ለምን ፈለጉ? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? በዚህ የመጨረሻው መጨረሻ ዘመን ላይ እየሆነ ያለው ነገር ሁሉ ለመስማት ከመጎርበጡ የተነሳ ጆሮ ያሳምማል። በተለይም ስለ ኢትዮጵያ የሚነገረውም ሆነ የሚጻፈው እጅግ የተጋነነና ለማመንም የሚከብድ ይመስላል። ይህ ካለ ምክንያት አይደለም። እምነታችን የተመሰረተው በሚታየው፣ በሚጨበጠውና በሚዳሰሰው ነገር ላይ ብቻ በመሆኑ ነው። ከአእምሯችን ጨለማ የተነሳ የማይታየውን የማየት አቅማችን ተገድቧል። የማይታየውን ለማየት መንፈሳዊ አይኖቻችን ተገልጠው ስራቸውን መስራት ይኖርባቸዋል። የሳጥናኤል ጎል ኢትዮጵያ የሚለውን መጽሐፍ ያነበባችሁ ይመስለኛል። ካላነበባችሁትም ታነቡታላችሁ ብዬ ገምታለሁ። እስከ ገጽ 154 የቀረበው ዘገባ G8 እና G20 ሀገሮች ተሰብስበው በኢትዮጵያ ላይ አካሄዱት የሚባለው ዱለታ እውነት ወይም ለእውነት በጣም ቅርብ እንደሆነ የሚረዱት ጥቂት ኢትዮጵያውያን ሊሆኑ እንደሚችሉ ገምታለሁ። የመጽሐፉ ዓላማ ኢትዮጵያን ከሚመጣው ጥፋት ማዳንና ትውልዱንም መታደግ በመሆኑ እኔም በዚህ ታላቅ ተልዕኮ ላይ ተመስርቼ እውነታውን ይበልጥ ማጉላትና ማሳየት እሻለሁ። እናም ከመጽሐፉ የተወሰኑ ርዕሰ ጉዳዮችን እየቀነጨብን እንፈትሽ። እግር በእግር ለመከታተል እንዲያመች አሊያም አጽንኦት እንድትሰጡበት ሲባል አንዳንድ ሀሳቦችን በጉልህ እንመለከታለን። መጽሐፉ ላይ እንዲህ ይላል። የጦር ካምፕ በኢትዮጵያ ለማቋቋም ተመሳሳይ የሆነ ቅድመ ዝግጅት አለው ወይም ነበረው። ብዙ ወንድሞች ደጋግማችሁ እንዳላችሁት ሁሉ ኢትዮጵያ ጎላችን መሆኗ ስራችንን አቅልሎታል። ኢትዮጵያውያኑ ቃሉን ጠርቶ በግልጽ ወረራ ብለህ እስካልሄድክባቸው ድረስ ሊከላከሉ አይሞክሩም። ይህንን ባህላቸውን ጠንቅቀን እናውቃለን። ስለምናውቀውም አንድ ነገር ከማድረጋችን በፊት የሚወጡ ዜናዎችን ህዝቡ በቀና ምልከታ እንዲረዳቸው አድርገን ከማቅረብ ያለፈ አስጨናቂ ስራ ውስጥ ገብተን አናውቅም ይላል። ይህ ድምዳሜያቸው የተሳሳተ አይደለም። ምክንያቱም ሌሎች ተሞክሮችም የሚነግሩን የሚሉትን ነውና። በመሰረቱ የጨለማው ኃይላት የምድር ውስጥ ከተማ ለመገንባት ሲያቅዱ ኢትዮጵያ የመጀመሪያዋ ሀገር አይደለችም። June 1 ቀን 2016 ዓ.ም ተመርቆ June 16 ቀን 2016 ዓ.ም አገልግሎት መስጠት የጀመረ ታላቅ ግንባታ በስዊዘርላንድ ተገንብቷል። የከተማ ግንባታው በተራሮች ስር የሚያልፍ ሲሆን 57 ኪሎ ሜትር ርዝመት አለው። 17 ዓመታት እንደፈጀ የሚነገርለት ይህ ግንባታ ከ12 ቢሊዮን ዶላር በላይ ፈጅቷል። በምረቃው ላይ የአሜሪካ፣ የእንግሊዝ፣ የፈረንሳይ፣ የሆላንድ፣ የጀርመን፣ የኢጣሊያ፣ የኦስትሪያ እና የሌሎች ሀገር መሪዎች፣ ከሃይማኖት ተቋማት ደግሞ የካቶሊክ፣ የአይሁድ፣ የእስልምናና የሌሎችም የእምነት አባቶች ተገኝተዋል። በምረቃው ወቅት ከጭንቅላታቸው ላይ ቀንድ ያለው ጭንብል ያጠለቁ እጅግ በርካታ ዝነኛ የኪነ ጥበብ ባለሙያዎች ድምፅ አልባ ሰይጣናዊ ትርኢት አሳይተዋል። በአጠቃላይ የጨለማው ኃይላት አንድ ነገር ከማድረጋቸው በፊት በተለያዩ ማዕዘናት ቅድመ ሁኔታዎችን የማመቻቸት ሰፊ ስራ የሚሰሩና የሚያሰሩ በመሆናቸው ያን ያህል ፈታኝና አስጨናቂ ነገሮች ያጋጥማቸዋል ተብሎ አይታሰብም። በገንዘብ የተገዙ፣ በስልጣን የተደለሉ፣ በቀቢጸ ተስፋ የናወዙ ጥቂት የማይባሉ ኢትዮጵያዊ ምሁራን አሉላቸው። በማንኛውም ጊዜ ማንኛውንም የኃይል እርምጃ መውሰድ የሚችሉ ቱጃሮችና ታዛዥ ባለስልጣናት እስካሉ ድረስ እኛን ይጭነቀን እንጂ እነርሱ ለምን ሲባል ይጨነቃሉ? በመጀመሪያ ደረጃ ትውልዱ በአእምሮ ቁጥጥር ዘዴ mind control እንዲነፍዝና እንዲደነብሽ ተደርጓል። የነፈዘ አእምሮ ደግሞ የተነገረውን ሁሉ እውነት ነው ብሎ ይቀበላል። ከሀገራዊ ጉዳዮች ይልቅ ተራና አልባሌ ነገሮች ያማልለዋል። ኢትዮጵያዊ ማንነቱ፣ ሃይማኖታዊና ባህላዊ የአትንኩኝ ባይነት እሴቶቹ በደራሽ ጎርፍ መልክ ከአእምሮ ተሸርሽረው ተወስደዋል አሊያም ተነዋል። የጨለማው ኃይላት አስተምረው ስምና ዝና ባጎናጸፏቸው ኢትዮጵያዊ ምሁሮቻቸው አማካኝነት በአዎንታዊና አሉታዊ አስተሳሰብ ፍልስፍና ትንታኔያቸው የተደበቀ አጀንዳቸውን በማስረጽ ሴራ ተጠምደዋል።
አዎንታዊ አስተሳሰብን የህይወት መርሆ በማድረግ የተትረፈረፈ ሀብትና ንብረት አግኝቻለሁ፣ በአጭር ጊዜም ስኬት ማማ ደርሻለሁ የሚሉ አንዳንድ ምሁራን እመኑን፣ የእኛን አርአያ ከተከተላችሁ እናንተም ባለጸጋ ትሆናላችሁ ሲሉ ይደመጣሉ። በዚህ ዲስኩራቸው እንደተሳባችሁ ካረጋገጡ አስተምረውና ሰልጥነው ከዚያም የራሳቸውን ማህበረሰብ ይፈጥራሉ። ይህ የሚሆነው ታዲያ ሶስተኛው የ universe ህግ የሚሉትን የመፍቀድ ህግ ወይም free will ተቀብላችሁ ስትፈጽሙት ብቻ ይሆናል። ይህ ህግ ሰዎች ወይም ቡድኖች ወይም ተቋማት በግልም ሆነ በጋራ የፈለጉትን እንዲያደርጉ ወይም ደግሞ እነርሱነታቸው ባለበት እንዲቀጥል መፍቀድ፣ ምንም አይነት ተቃውሞ አለማቅረብን ያስተምራል። አንዱ ሌላውን ሲበድል አይቶ እንዳላየ ሰምቶ እንዳልሰማ መሆን፣ ምንም ነገር እንዳልፈጸመ ቆጥሮ ነገሮችን በዝምታ ማለፍ እንዳለብን ይሰብካሉ። በዚህ ሂደት ማንኛውም ነገር በፈለገው ጊዜ ሲፈጸም እያንዳንዱ ምን አገባኝ ማለትን እንዲለማመድ ይመከራል። ኢትዮጵያዊ ብሔራዊ የሀገር ፍቅር ስሜትም ይጠፋል። የሀገር ፍቅር ስሜታችንን ባጣነው መጠን ሂድ ሲባል የሚሄድ፣ አጎንብስ ሲባል የሚያጎነብስ ትውልድ ይፈጠራል። ሀገሩን ሲቆርሱበት፣ የገዛ ሚስቱን ሲያማግጡና ሲደፍሩበት ዝም የሚል ትውልድ ማስገኘት ነው የመፍቀድ ህግ አይነተኛ ተልዕኮ። የሲሲሊ የማፊያ ቡድኖች ሲሲላውያን ምንም ነገር ሲፈጸም፣ ግድያና ዝርፊያ ሲካሄድ አይተው እንዳላዩ ሰምተው እንዳልሰሙ እንዲሆኑ በኦሜርታ ህግ አንጸዋቸዋል። የሲሲሊ የማፊያ ቡድኖች የኦሜርታ ህግና የኳንተም ፊዚክሱ የመፍቀድ ህግ በተልዕኳቸው የአንድ ሳንቲም ሁለት ገጽታዎች ናቸው። ሰዎች ያሻቸውን ነገር እንዲያደርጉ በመፍቀድ ወይም በዝምታ በመመልከት ወደ ብልጽግና ትደርሳላችሁ እያሉ ማስተማር የጨለማው ኃይላት ድብቅ አጀንዳ ነው ከማለት ያለፈ ሌላ ምን ሊባል ይችላል? ምንም። ነባራዊውና እውነታ የመፍቀድ ህግ አስተምህሮ መቼም ሆነ የትም አይስማሙ። እዚህ ጋር የሮበርት ሙጋቤን የአንድ ወቅት ንግግር ያስታውሰናል። አገሪቱ በድሃ የትምህርት ምሩቃንና በሀብታም ወንጀለኞች ተጨናንቃ ያለችበትን ሁኔታ ጠንቅቆ ለሚያውቅ ትውልድ ትምህርት የስኬት ቁልፍ ነው ብሎ ማሳመን ፈጽሞ የማይቻል ይመስለኛል። የመፍቀድ ህግ አስተምህሮም ለኢትዮጵያውያን ልክ እንዲሁ ነው። ስለዚህ ኢትዮጵያውያን የጨለማው ኃይላት ስውር ወረራ በቀናነት ተመልክተው ይቀበሉታል ለማለት ቢከብድም እየሆነ ያለው ግን ከሚሉት የተለየ አይደለም። ለማንኛውም የG20 ሀገራት በብራስልስ ተሰብስበው በኢትዮጵያ ላይ ያካሄዱት ዱለት አልተቋጨምና ወደዚያው እንደገና እንመለስ። እንዲህ ይላሉ። በኢትዮጵያ የጦር ካምፕ ማቋቋም ቀላል የመሆኑን ያህል ከባድ ስራም በውስጡ አለ። ይህም በእናንተ የትብብር ተግባር ፍጻሜ ላይ መድረስ ያለበት ጉዳይ ነው። የጦር ልምምድ ለማድረግ በሚል ብቻ ሳይሆን የውሃና የሌሎች የልማት ዘርፍ በሚል በወዳጅነት የተፈቀደልንና ያዝናቸው የገዛናቸው ስትራቴጂካዊ ቦታዎች አሉ። የውስጥ ለውስጥ ቁፋሮ እና የአዲስ ከተማ ምስረታው ምን ያህል ግዙፍ ፕሮጀክት መሆኑን ትረዱት ዘንድ ነው የበጀቱን መጠን በግልጽ ያስቀመጥነው። ይህ ገንዘብ በአራቱም የኢትዮጵያ አጎራባች ሀገራት መነሻውን ያደርጋል። ከኤርትራ ተነስቶ ወደ ኢትዮጵያ መሃል፣ ከሰሜን ሱዳን ተነስቶ ወደ ኢትዮጵያ መሃል የሚሻገርና በመጨረሻ ወደ አንድ መገናኛ የሚያደርስ ነው። ይህ የምታዩትና በዚች ምድር ተገንብቶም ታስቦም ታልሞም የማይታወቅ ግንባታ ባያችሁት ፕላን መሰረት በአጭር ጊዜ ውስጥ ተገንብቶ ያልቃል። ይህ ፕላን በሰው እጅና አእምሮ የተነደፈ ሳይሆን በራሱ በሰይጣን እጅ የተነደፈ ነው። ይህ ግንባታ በአራቱም የሀገሪቱ አቅጣጫ ተጀምሮ ወደ ፍጻሜው ሲደርስም አንድ ራሱን የቻለና ፍጹም ዘመናዊ የሆነ ሀገር መሆን የሚችል ሲሆን በምድራችን ላይ ለመጀመሪያ ጊዜ 100% እንከን የለሽ ከተማ ሆኖ የሚጠናቀቅ ነው። ፍጹም የሆነና የተሟሉ ነገሮች ብቻ የተካተቱበት አስደናቂ ከተማ፣ የማይቆራረጥ የኤሌክትሪክ ኃይል፣ የማይቆራረጥ እጅግ ፈጣን የሆነ የብሮድባንድ አገልግሎት፣ 100% ንጹህ የመጠጥ ውሃ አቅርቦት፣ ታይተው የማይታወቁ ፍጹም ድንቅ የሆኑ ዘመናዊ ሆቴሎችና ቡና ቤቶች፣ ፍጹምና ዘመናዊ የሆኑ አውቶሞቢሎች፣ አስደናቂና ረቂቅ ስካይካሮች፣ ከቅንጣት ጠጠር የነጹ ምቹ መንገዶች፣ አምረውና ተውበው ያለማቋረጥ ዝንተ ዓለም የሚበሩ የጎዳና ላይ መብራቶች፣ በ4D የናኖ ቴክኖሎጂ የሚሰሩ ዘመናዊ ባንኮችን ጨምሮ ሁሉም ነገሮች። ወንድሞች ሆይ፣ ይችን ከተማና በውስጡ የሚኖሩትን ነገሮች በሰውኛ አእምሮ ተንትኖ ማስረዳት እጅግ ከባድ ነው። ብቻ ግን ለሁሉም የሰው ልጅ ፍላጎቶች የተመቻቸች ናት።
እያሉ የጨለማው ኃይላት በዚች ሀገራችን ላይ ያልዶለቱት ዱለታ የለም ለማለት ይቻላል። የሳጥናኤል ጎል ኢትዮጵያ የሚለው የዚህ መጽሐፍ ደራሲ የጂ 20 ሀገራት የዶለቱትን የዱለታ ንግግር እንደወረደ ያሰፈረው እውነተኛ ታሪክ እንደሆነ ይነግረናል። ታትሞ ለንባብ ከበቃም በርካታ ዓመታትን አስቆጥሯል። በእነዚህ ዓመታት ውስጥ ከየትኛውም ወገን የቀረበ official ማስተባበያም የለም። በመሆኑም እንደ አንድ የታሪክ መረጃ የመጠቀስ አግባብ አለው። በዚህም መሰረት የጨለማው ኃይላት ኢትዮጵያ ውስጥ ለሚገነቡት የዋሻ ውስጥ ከተማና የጦር ካምፕ በልማት ሽፋን በወዳጅነት የተፈቀደላቸውና በግዢ የያዟቸው ስትራቴጂካዊ ቦታዎች እንዳሏቸው ከገለጻቸው መረዳት ይቻላል። በተለይም የኢትዮጵያና የአፍሪካ መዲና በሆነችው በአዲስ አበባ የሚካሄደው ግዙፍ መልሶ የማልማት እንቅስቃሴ እንዲሁ ነባር ነዋሪዎችን በማፍረስ ሂደት እንዲለቁ የተደረጉባቸው ወሳኝ ወሳኝ ጠቀሜታ ያላቸው አካባቢዎች መሆናቸው፣ በሌላም በኩል የመንግስት መሬትን በሊዝ የመሸጥ ሱስና ያለውንም በቁርጠኝነት ከግምት አስገብተን ስንመረምረው የጨለማው ኃይላት የዶለቱት ዱለታ ለእውነት የቀረበ መሆኑን እንገነዘባለን። በእርግጥ በ1987 እስከ 1988 ለህትመት የበቃው ተጋሩ በተሰኘ ስለ ትጋሮች አመጣጥና ስለ አክሱም ስልጣኔ የሚያትተው የታሪክ መጽሐፍ ከአክሱም እስከ ግብጽ ድረስ የመሬት ለመሬት ውስጥ ለውስጥ ወይም ዋሻ እንደነበር ይነግረናል። ካስፈለገም በቀዳማዊ ኃይለ ሥላሴ ዘመነ መንግስት የአውሬው ሰባተኛ ራስ የሆነችው አሜሪካ በሀገረ ኤርትራ ይጠቀምበት የነበረውን የቃኘው ሻለቃን underground መጥቀስም ይቻላል። እስካሁን ምን እየተደረገ እንዳለ መረጃው ባይኖረንም ውስጥ ለውስጥ እናስፋፋ ላለ የማይስፋፋበት ምክንያት አይኖርም። የጨለማው ኃይላት በተለይ የጂ 8 እና የጂ 20 ሀገራት ከኤርትራ፣ ከጅቡቲ፣ ከኬንያ ውስጥ ለውስጥ መሬት ምሰው ወደ መሀል ኢትዮጵያ በመምጣት የዋሻውን ከተማ እንሰራለን ማለታቸው የህዝብን አስተሳሰብ አቅጣጫ ለማስቀየር ይመስላል። እንደሚታወቀው አዲስ አበባ ዙሪያ ገባዋ የውስጥ ለውስጥ ዋሻዎች ያሉባት ከተማ ነች። ለምሳሌ ምንም እንኳን ለህዝብ ይፋ ባይደረግም ለጎብኚዎችም ክፍት ባይሆንም ከፊት በር አካባቢ ተነስቶ እስከ ዓለም ገና የሚዘልቅ የውስጥ ለውስጥ ዋሻ መኖሩ ለአዲስ አበባ ህዝብ የአደባባይ ምስጢር ነው። የጨለማው ኃይላት ኢትዮጵያ ውስጥ የጦር ካምፕ ዋሻ ለመገንባት ከኢትዮጵያ ጫፍ በመነሳት ለምንና ለማን ሲሉ ይደክማሉ? ዓለም ከተለያየ አቅጣጫ መጥቶ በኢንቨስተርነት ሽፋንና ከለላ ያሻውን ቦታ መርጦ የሚፈለገውን ግንባታ በመገንባት እየተራኮተ ባለበት በዚህ ዘመን በአዲስ አበባ የዋሻ ውስጥ የጦር ካምፕና ከተማ ላለመገንባቱ እርግጠኛ መሆን አንችልም። የጨለማው ኃይላት ታማኝና ንቁ ተሳታፊነታቸው ጥቁር ቢሊዮነር ይህንን ታላቅ ተልዕኮ የማያስፈጽምበት አንዳችም ምክንያት የለም። በሌላ በኩል የጨለማው ኃይላት ኢትዮጵያን ማዕከል ካደረጉባቸው ምክንያቶች ውስጥ አንዱ ያው የኢትዮጵያን የስነ ምግባር በሃይማኖታዊ እሴት ጸንቶ በስነ ምግባር የሆኑ ህዝቦችን በኃጢአት ለመበከል እንደሆነ ይገመታል። የሀገሪቱ የአየር ንብረት ተስማሚነትም እንደዚሁ ኢትዮጵያ ላይ ትኩረት ለማድረጋቸው የሚጠቀስ ነገር ነው። ይሁን እንጂ እነዚህ ሁሉ ተጨማሪ እንጂ ዋነኛ ምክንያቶች አይደሉም። ዋነኛው ምክንያት መንፈሳዊ ተልዕኮና ዓላማ ያለው ነው። ዋናው ከኢትዮጵያ ጋር እያደረጉት ያሉት ትግል ስጋዊ ወይም ደግሞ አንድ ሁለት ተብሎ እንዲህ በዝርዝር የሚቀርብ ሳይሆን ትልቅ መንፈሳዊ የሆነ ውጊያን ከኢትዮጵያ ጋር የሚያደርግ አካል በመኖሩ ነው የዚህ ሁሉ ነገር ዋናው ምክንያት ተብሎ ይታሰባል። የሀያላኑ ሴራ በኢትዮጵያ አማኑኤል አማን እንደጻፈው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንፈሳዊና ሀገራዊ ታሪኮች ለልጆች አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል።
በድሮ ዘመን ኢቴል የሚባል ንጉስ ነበር። በእሱ ንጉስ አማካኝነት
እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ።
ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ።
አይደለም።
ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው።
የአእምሮ ሀብታም ሆነህ የገንዘብ ድሃ ብትሆን አእምሮ ሀብታም ስለሆነ የብሩን ሀብትነት ታመጣው ትችላለህ።
የኢትዮጵ ልጆች አልማዛውያን ናቸው።